አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነው። ጀንጎ። ጀንጎ በስተደቡብ ኢትዮጵያ በስልጤ ዞን በምስራቅ አዘርነት በርበሬ ወረዳ የምትገኝ ስትሆን የአምስት ቀበሌዎች ስብስብ ስያሜ ናት። ማለትም ወለያ፣ ወሮ፣ ዶዶ፣ የሪምና እመጃር ናቸው። ጀንጎ ስልጤ ዞንን በስተደቡብ አቅጣጫ ከሀዲያ ዞን የምታዋስን አካባቢ ናት። ጀንጎ የተለያዩ ስያሜ ባላቸው ተራራዎች በስተምዕራብ በኩል ተከባለች። ለአብነት ያህል አምበርዌ፣ አንጌሰት፣ አከሬ፣ ዳንሼ፣ ፈረስበር ተራራ፣ አመረቆዦ፣ ዘንግረማር፣ ቀጨኔ፣ ጋጭም፣ ገዋዶና አደማሞ ናቸው። ጀንጎ በአረንጓዴ የተሸፈነች ስትሆን በውስጧም ብዙ ወንዞችና ምንጮች ይገኙባታል። በጀንጎ ውስጥ ከሚገኙ ወንዞች መካከል ጉበዮ፣ ጫቅፍ፣ ጡጃ፣ አጋም፣ አምቤዴ፣ አሰለጥ፣ ወኪሌ፣ ወንግዳዴ፣ ዦሮጄና ጉራቾ ሲሆኑ ከምንጮች ደግሞ በጥቂቱ የጎዶሴ ምንጭ፣ ዞሮ፣ ገተም፣ የአበጋዝ ሐሰን ምንጭ፣ ቱባ፣ ጡጃ ሲሆኑ አለምበደች ፏፏቴም ትገኝባታለች። ጀንጎ የብዙ ሼኾች ማለትም የወለያ ሼኽ፣ የአምብ ሼኽ፣ የጡጃ ሼኽ፣ የአመራሮ ሼኽ፣ የሪም ሼኽ፣ የእመጃር ሼኽ፣ የኦሞዴ ሼኽ፣ የቆቦ ሼኽ፣ የሌሎችም መኖሪያ ሰፈር ናት። ጆንጎ የጀግና ሀገር ወዳድ የሆኑ እማሞች፣ አበጋዞች፣ አዝማቾችም መኖሪያ ጭምር ናት። ታዲያ ለየት ያለው የጀንጎ የለውጥ ታሪክ እንደ ኢትዮጵያን አቆጣጠር በ1960ዎቹ ይጀምራል። ወገኖቻቸውን ከድንቁርና ለማላቀቅና በዘመናዊ ትምህርት ለመገንባት ከታገሉ የጆንጎ ጀግኖች ውስጥ ግንባር ቀደም ተጠቃሽ የሆኑት አበጋዝ ሐሰን በግርጌያቸው በሚገኘው ወለያ ወንዝ ሜዳ ላይ ሀሁ አቡጊዳ ትምህርት አንድ ብሎ እንዲጀመር አደረጉ። በወቅቱም ብዙም ሳይቆይ በ1969 አካባቢ ይህች ትምህርት ቤት ከወለያ ወንዝ ወደ ሬጃ እንዲዘዋወር ተደረገ። ትምህርት ቤቷም ደደዋሮ በሚል ተሰየመች። ዶዶ ወለያና ወሮ እንደማለት ሲሆን በጊዜው ምስራቅ አዘርነት በሀዲያ ዞን በሌሞ ወረዳ ስር ስለነበረ በሀዲይኛ ቋንቋ በዳዴ መሄድ እንደማለት ነው የሚል ስያሜ ሰጥቶታል። እውነትም በዳዴ መሄድ ያስብላል። የእውቀት ጮራ የፈነደቀበት ብቻ ታሪኩ ብዙ ነው። የዛሬ 45 ዓመት አካባቢ የተሰሩት የመማሪያ ክፍሎች ያለምንም እድሳትና ጥገና ብዙ ዘመናትን አስቆጥሮ መስኮትና በር በሌላቸው እንደውም በመፍረስ ላይ በሚገኙ ክፍሎች ልጆቻችን እህት ወንድሞቻችን እየተማሩ ወይስ እየተሰቃዩ ይገኛሉ እንበል። ዓለም አንድ መንደር በሆነችበት በቴክኖሎጂና በመረጃ መጥቃ በሄደችበት በ21ኛው ክፍለ ዘመን የዛሬ አበባ የነገ ፍሬ የሆኑት ልጆቻችን ከዘመኑ ጋር አብሮ ለመሄድ በእነዚህ ፍርስራሽ ክፍሎች ላይ ወለሉን በእበት እየለቀለቁ እዛው ቁጭ ብሎ እየተማሩ በሞጃሌ እየተቸገሩ እንደምትመለከቱት በሚያሳዝን መልኩ ይገኛሉ። ይህ ትምህርት ቤት በ1990ዎቹ የመሃል ጀንጎ አንደኛ ደረጃ ትምህርት ቤት የሚል አዲስ ስያሜ ቢሰጠውም ምንም አይነት ለውጥ ሊያገኝ አልቻለም። እንደውም ምንም አይነት የትምህርት ቁሳቁስ የሌለው፣ ዙሪያው ከአጥር ባዶ ሆኖ በደን ተሸፍኖ ትምህርት ቤት ሳይሆን የአራዊት መኖሪያ፣ የከብቶች መጫወቻ ሆኖ ይገኛል። በጣም ያሳዝናል። ልብ ይነካል፣ ልብ ይሰብራል። ይህ ትምህርት ቤት አባት አልባ፣ ተቆርቋሪ ያጣ፣ መስራቾቹም ደጋፊዎቹም ታጋዮቹም ወገኖቻቸውን ከድንቁርና ለማላቀቅ ሲለፉ የነበሩት ሁሉም ወይም በአብዛኛው ማለት ይቻላል ወደማይቀረው ጉዞ ሄደዋል።
የተቀሩት ደክመው እርጅና ይዟቸው ዓይናቸው ጠፍቶ እቤት ቁጭ ብለዋል። በህዳሴ ዘመን በለውጥ ጎዳና የጀንጎ ትምህርት ቤት ግን ከነበረበት በማሽቆልቆል ወላጅ ልጁን በጫካ እንዲማሩ ሲሸኝ በአውሬ ቢበሉስ፣ ሴት ልጆቻቸው ቢደፈሩስ ማንን ምን ብሎ ሊጠይቁ ነው? እዚህ ላይ ችግሮችን ማስወገድ ወይስ መፍትሄ መፈለግ ይቻላል ወይስ የበለጠ አዘቅት ውስጥ መክተት? መልሱን ለዞን፣ ለወረዳ፣ ለቀበሌ አመራሮችና ለጆንጎ ሕዝብ ትቼዋለሁኝ። የጆንጎ ዘርፈ ብዙ ችግሮቿ በትምህርት ብቻም ሳይሆን በጤናውም ዙሪያ እጅግ በጣም አሳሳቢ ደረጃ ላይ ትገኛለች። የጆንጎ ማህበረሰብ ለዘመናት በጤና ዙሪያ ሲቸገርና ሲሰቃይ የቆየ ቢሆንም እስካሁንም መፍትሄ አላገኘም። እናት ምጥ ይዟት ማዋለጃ አጥታ ስትሰቃይ በቃሬዛ ተሸክሟት ሆስፒታል ፍለጋ ወዲያ ወዲህ ሲያሽከረክሯት መንገድ ላይ ሕይወቷ የሚያልፍ ብዙ ነው። የጆንጎ ማህበረሰብ በተለያዩ ተላላፊ በሽታዎች በቀላሉ ሰበቡን በማድረስ ማትረፍ የሚቻለውን በጤና ጥበቃ መድኃኒት ባለማግኘት ሕይወታቸው የሚያልፉ ብዛቱን ቤቱ ይቁጠረው። በ1994 መጨረሻ አካባቢ ግንባታው የተጀመረው የወሮ ጤና ጣቢያ በ1996 አካባቢ ለመጀመሪያ ጊዜ ጆንጎ ላይ በጤና ኬላነት አገልግሎት መስጠት ጀመረ። በወቅቱ ትንሽ ተስፋ የታየ ሲሆን ከጤና ኬላነት ወደ ጤና ጣቢያነት የተቀየረ ቢሆንም ምንም አይነት መሳሪያ ሳይኖረው ከመድኃኒት ነፃ ሆኖ ለማህበረሰቡ ትክክለኛ የሆነ አገልግሎት ሳይሰጥ ግንባታው ፈራርሶ የውስጥ ማቴሪያሎቹ ማለትም ወንበሮችና የመዋለጃ አልጋ ተሰባብሮ ጠያቂ አጥቶ ታካሚዎቹ ለሕክምና መጥቶ በፍርስራሹ በቆሻሻ የበለጠ ታሞ የሚመለሱበት ሁኔታ ላይ ይገኛል። ብቸኛው የወሮ ጤና ጣቢያ በረት መስሎ ለሰው መታከሚያ ወይስ ለእንስሳ? ልብ ሰብራል። የማህበረሰቡ አለመንቃት፣ መብትና ግዴታውን አለማወቅና የመንግስት ቸልተኝነት ጨምሮ ማህበረሰቡን እንዲጎዳ አድርጎታል። በመግቢያዬ ላይ ለመግለጽ እንደሞከርኩት ጀንጎ የብዙ ወንዞችና ምንጮች መፍለቂያ ብትሆንም ታሪክ ተቀይሯል። አብዛኞቹ ወንዞች ደርቋል፣ ምንጮቹም እንደዚያው። ታዲያ ለሰው ልጅ ከሚያስፈልጉ መሰረታዊ ነገሮች ውስጥ አንዱ ንጹህ የመጠጥ ውሃ ቢሆንም ለጀንጎ ማህበረሰብ ግን ህልም ሆኗል። የሚጠጡት ድፍርስ ውሃ ሲሆን እሱንም ለማግኘት በኪሎ ሜትር ተጉዞ ሰዓታትን ወረፋ ጠብቆ ነው የሚያገኙት። ማህበረሰቡ ይህን ድፍርስ ውሃ ጠጥቶ በኮሌራ፣ በተስቦ፣ በታይፎይድና በታይፈስ አለማለቁ ይገርማል። ጀንጎ ድንቅ ምድር በተራራ ተከባ ከመረጃ ርቃ መግቢያ መውጫ ሳይኖራት ለዘመናት ምንም አይነት የትራንስፖርት አገልግሎት ሳታገኝ መኪና የሚባል ነገር ሳታይ ቆይታለች። ለአንድ ማህበረሰብ እድገትና ብልጽግና መንገድ ወሳኝ ነው። መንገድ ከሌለ የትራንስፖርት አገልግሎት የለም። መንገድ ከሌለ ልማታዊ እድገት የለም። መንገድ ከሌለ የማህበረሰብ ንቃት፣ ትምህርት ቤት ግንባታ፣ የጤና ጣቢያ ግንባታ፣ የመድኃኒት አቅርቦት የለም። ለጀንጎ ማህበረሰብ ኋላ ቀርነት ዋነኛው ምክንያት የመንገድ አለመኖሩ ነው። ጀንጎ እስከ ዛሬ የነበረው ታሪኳ ሊቀየር ነው። የጀንጎ የአብራኳ ክፋይ በሆኑት የቁርጥ ቀን ልጆቿ ያለባትን ችግር በጥልቅ በመመርመርና በሚገባ በመገንዘብ የልማት አውታሩን ለመዘርጋት፣ ጤናማና መልካም መስተሳሰብ ያለው የሰለጠነ ማህበረሰብ ለመፍጠር፣ በዘመናዊ ቴክኖሎጂና በመረጃ መጥቆ ከሄዱት ጋር ተወዳዳሪ ለማድረግ፣ ትምህርት ቤቶችንና ጤና ጣቢያዎችን ለማደስና ለመገንባት ወይም ለማስፋፋት እንዲሁም ለጀንጎ ማህበረሰብ ንጹህ የመጠጥ ውሃ ለማቅረብ ቧንቧዎችን ለመዘርጋት ወይም ምንጮችን ጉልበታቸውን ለማጎልበት አንድ በመሆን ከዓለም ዳርቻ ከአውሮፓ፣ ከአሜሪካ፣ ከሩቅ ምስራቅ ወይም ከአረብ ሀገራት፣ ከሳውዝ አፍሪካና ሀገር ውስጥ ከሚኖሩ ወንድም እህቶች፣ አባት እናቶች ጋር እጅ ለእጅ በመያያዝ፣ በመተሳሰር፣ በቁጭት በመነሳት፣ ታናሽ ታላቁን በማክበር፣ ታላቅ ለታናሹ በማዘን ከጀንጎ ደጋፊዎች ጋር በመሆን የጀንጎን ማህበረሰብ ለመደገፍ የጀንጎ ልማትና በጎ አድራጎት ማህበር ጆልማ ብለን ተነስተናል። ጀንጎ በልማት ጎዳና። በሚያልቀው ገንዘቦ የማያልቀውን አኼራውን ይሸምቱ። ለነፍስህ ብቻ ሳይሆን ለኡማ፣ ለህብረተሰብ የሚጠቅም ጀግና ትውልድ ሁን። አዘጋጅና አቅራቢ ማሕሙድ ሐቢብ ጀንጎ ነበርኩኝ። ስለተከታተላችሁኝ አመሰግናለሁኝ። ከሳውዲ አረቢያ ሪያድ።